ባለፈው ቅዳሜ ሰኔ 15 2011 ዓ.ም በተፈጸመባቸው ጥቃት ሕይወታቸውን ያጡት የጀነራል ሰዓረ መኮንንና የሜጀር ጀነራል ገዛኢ አበራ አስክሬን አሸኛኘት ተደርጓል። በሚሊኒየም አዳራሽ በተካሄደው የአስክሬን አሸኛኘት ዝግጅት ፕሬዝደንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድ፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂምና ሌሎች ከፍተኛ የመንግስት ባለስልጣናት፣ የመከላከያ ሰራዊት መኮንኖችና አባላት እንዲሁም የሟቾቹ ቤተሰቦች ተገኝተዋል። በ1969 ዓ.ም የህወሀትን ትጥቅ ትግል የተቀላቀሉት ሜጀር ጀነራል ገዛኢ አበራ በትግሉ ወቅትና ከትግሉም በኋላ በመከላከያ ሰራዊት ውስጥ በተለያዩ የአመራርነት ቦታዎች ኃላፊነታቸውን ሲወጡ ቆይተዋል። ሜጀር ጀነራል ገዛኢ አበራ በ2005 ዓ.ም ከመከላከያ ሰራዊቱ በጡረታ እስከተሰናበቱበት ጊዜ ድረስ በተለይም በሎጂስቲክ አመራርነት ሚናቸው የሚታወሱ መኮንን እንደነበሩ በሽኝቱ ወቅት በተነበበው የህይወት ታሪካቸው ተጠቅሷል። ሜጀር ጀነራል ገዛኢ አበራ ከ1969 ዓ.ም ጀምሮ በትጥቅ ትግሉ ወቅት በተለያዩ ኃላፊነቶች የህወሀት ሰራዊት ተልእኮውን በድል እንዲወጣ ያስቻሉ ስራዎችን መስራታቸውም ተነግሯል።
ከ1969 እስከ ግንቦት 1970 ዓመተ ምህረት በህወሓት 30ኛ ሻምበል በተዋጊነት፣ ከግንቦት 1970 እስከ 1971 መጨረሻ በማዕከላዊ ግንባር ማሰልጠኛ ማዕከል የኢኮኖሚ ክፍል ኃላፊ በመሆን፣ ከ1972 እስከ 1975 ዓመተ ምህረት የሪጅን 2 የስንቅና ንብረት ኃላፊ በመሆን ግዳጃቸውን ፈጽመዋል። ከ1976 እስከ 1978 ዓመተ ምህረት የሰራዊት ግልጋሎት አደረጃጀት ሲፈጠር በዚህ ስራ በተመደቡበት የቅድመ ግንባር አገልግሎት ሰጪ አመራሮች አንዱ ጀነራል ገዛኢ ነበሩ። ከ1978 እስከ 1979 ዓመተ ምህረት በተደረገው አዲስ የሰራዊት የክንፍ አደረጃጀት የክንፍ አንድ ወይም የምዕራባዊ ትግራይ ወታደራዊ ቀጠና የወታደራዊ ሎጂስቲክስ ኃላፊ በመሆን እንዲሁም 1980 ዓመተ ምህረት በማዕከላዊ ወታደራዊ ቢሮ በተፈጠረው አዲስ አደረጃጀት የወታደራዊ ሎጂስቲክ ኃላፊ በመሆን በቅድመ ግንባር ለሚደረጉ የሰራዊት ወታደራዊ ስምሪቶች በተዋጊ ኃይል ለኑሮና ለውጊያ ከደጀን የሚያስፈልገውን የተሟላ ማቴሪያል በማቅረብ በተለይም ሰራዊቱ በ1980 ዓመተ ምህረት ባካሄዳቸው ተከታታይ ውጊያዎች ተልእኮውን በብቃት እንዲወጡ በዝግጅት ምዕራፍ ብቁ የሎጂስቲክ አቅም ዝግጅት በማድረግ በውጊያ ምዕራፍ የሰራዊቱን ብቃት ድጋፍ በመስጠት ከየካቲት 1980 እስከ የካቲት 1981 ዓመተ ምህረት በተደረጉ ተከታታይ ውጊያዎች በትግራይ የነበረውን የደርግ ሰራዊት ጠራርጎ በማውጣት መላ ትግራይ ነጻ እንዲወጣ ያስቻሉ ነበረ። ከግንቦት 1981 እስከ 1983 ዓመተ ምህረት በተወሳሰበ ሁኔታ ውስጥ በቂ የሎጂስቲክ ድጋፍ በመስጠት ሰራዊቱ ተልእኮውን በድል እንዲወጣ ያስቻለ ብቁ አመራር በመስጠት ጀነራል ገዛኢ ከፍተኛ ሚና ነበራቸው።
ሜጀር ጀነራል ገዛኢ አበራ ከደርግ ዘመን ማብቃት በኋላም በሀገር መከላከያ ሰራዊት ውስጥ በሎጂስቲክስ የአመራርነት ሚናቸው ቀጥለው በተለያዩ ግዳጆች ኃላፊነታቸውን በብቃት የተወጡ የጦር መኮንን ናቸው ተብሏል።
ከ1985 እስከ 2005 የሀገር መከላከያ የሎጂስቲክስ መምሪያ ዋና ኃላፊ በመሆን የኢፌዴሪ መከላከያ ሰራዊት ሎጂስቲክስ በአዲስ በተደራጀበት ጊዜ ዘመናዊ የሎጂስቲክ የሚጠይቀውን ሳይንስ የሚመራበት ፖሊሲ ሀሳቦች፣ ማኑዋሎች፣ ደንቦችና መመሪያዎች፣ አዳዲስ አሰራሮችን በማውጣት ወቅቱ የሚጠይቀውን አዲስ አደረጃጀት በመፍጠርና በየደረጃው የነበሩት ሎጂስቲክስ ሙያተኞችን በስልጠናና አዳዲስ አስተሳሰብ እንዲይዙ በማብቃት ወቅቱ የሚጠይቀውን ዘመናዊ ሎጂስቲክ በመከላከያ እንዲገነባ ግንባር ቀደም ሚና ተጫውተዋል። ጀነራል ገዛኢ እምቅ የሎጂስቲክ የአመራር ብቃት ያሳዩበት ወቅት ግንቦት 1990 ዓመተ ምህረት በኢትዮጵያና ኤርትራ መካከል በተደረገው ጦርነት እና በሌሎችም ውጊያዎች የሎጂስቲክ ድጋፍ አሰጣጥ የሚጠይቀውንና ከዚህ በተጨማሪም የሎጂስቲክ ድጋፍ አሰጣጥ ስልጠና ማቴሪያል በማዘጋጀት የሎጂስቲክስ አባላትን በማሰልጠን በማብቃት አዲስ የሎጂስቲክ ድጋፍ አሰጣጥ አስተሳሰብ ለውጥና እመርታን በማውጣት ጀነራል ገዛኢ የማይተካ የመሪነት ሚና ተጫውተዋል። ሰራዊታችን የሀገራችንን ሰላም ለማረጋገጥ ድንበር ተሻግሮ በአሸባሪ ኃይሎች ላይ ያካሄደው ስኬታማ ወታደራዊ ስምሪት ብቁ የሎጂስቲክ ድጋፍ በመስጠትና በተለያዩ የአፍሪካ ሀገሮች ሰራዊታችን ዓለም አቀፍ የሰላም ማስከበር ግዳጅ በብቃት እንዲወጣ ይሰጡት የነበረው የሎጂስቲክ ድጋፎች አመራር ጀነራል መኮንኑ በሎጂስቲክ ስራ አመራር ጎልቶ የሚታይ ልዩ መለያቸው ነበር።
በ1996 ዓ.ም. የሜጀር ጀነራልነት ማዕረግ ያገኙት ሜጀር ጀነራል ገዛኢ አበራ ከተለያዩ ዓለም አቀፍ የትምህርት ተቋማት በ business administration ና በ logistics management ዘርፎች የሁለተኛ ዲግሪያቸውን ያገኙ መሆናቸው በሕይወት ታሪካቸው ተካቷል።
ጀነራል ገዛኢ አበራ በነበራቸው ከፍተኛ አመራር ብቃት የኢፌዴሪ መደበኛ ሰራዊት ሲቋቋም 1988 ዓ.ም. የሙሉ ኮሎኔልነት ማዕረግ ጀምሮ 1996 ዓ.ም. የሜጀር ጀነራልነት ማዕረግ የደረሱ ሲሆን የትጥቅ ትግል ተሳትፎ በአንደኛ ደረጃ የወርቅ ሜዳሊያ ጨምሮ በርካታ አገልግሎት ሜዳሊያና ኒሻኖች ከኢፌዴሪ መንግስት ተበርክቶላቸዋል። ጀነራል ገዛኢ በነበራቸው ከፍተኛ የመማርና ራስን በትምህርት የማሳደግ ፍላጎት ትምህርታቸውን በመቀጠል በ1986 ዓ.ም. የሎጂስቲክስ ማኔጅመንት ከአሜሪካ ሀገር፣ 1998 ዓ.ም. ሁለተኛ ዲግሪ በ business administration ከለንደን ኦፕን ዩኒቨርሲቲ እንዲሁም የሎጂስቲክስ ማኔጅመንት ሁለተኛ ማስተርስ ዲግሪያቸው ከክራንፊልድ ዩኒቨርሲቲ አግኝተዋል።
ሰኔ 15 2011 ዓ.ም. በ58 ዓመታቸው ከዚህ ዓለም በሞት የተለዩት ሜጀር ጀነራል ገዛኢ አበራ ባለትዳርና የአራት ወንዶች እንዲሁም የአንዲት ሴት ልጅ አባት ነበሩ። የሜጀር ጀነራል ገዛኢ አበራ የቀብር ስነ ስርዓት በነገው ዕለት በመቀሌ ይፈጸማል ተብሏል።